በሳሉት ቢላዋ ራስን መቁረጥ። አንዱ ሚስቱን ይመታትና በአጋጣሚ ሊገድላት ሳያስብ በእጁ ትሞትበታለች። አስገራሚ ታሪክ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የተወደዳችሁ ውድ ቤተሰቦቼ ሰላም ሰላም ብያለሁ። ክርስቲያን ወገኖቼ ሰላማችሁ ብዝት ይበል። የዛሬው አስገራሚ ታሪክ ላጫውታችሁ፣ ተወዱታላችሁ። መጨረሻ አዳምጣችሁ ስትጨርሱ በ comment ላይ ምን እንደታዘባችሁ፣ ምን እንደተረዳችሁ፣ ምን እንደተማራችሁ አስቀምጡልኝ ማለት ነው። እናንተ ከወደዳችሁትና comment ኣችሁን አይቼ አሪፍ አሪፍ ታሪካዊ፣ አስገራሚ፣ አሳዛኝ ብዙ ነገሮችን እውነተኛ ታሪኮችን ይዤላችሁ ብቅ እላለሁ። አንዱ ሚስቱን ይመታታል። በአጋጣሚ ሊገድላት ሳያስብ በእጁ ትሞትበታለች። ጉዳዩ ይፋ ወጥቶ ዕዳ እንዳይሆንበት ምን ማድረግ እንዳለበት ያስባል። አስቡት። አስቦ አሰላስሎ በስተመጨረሻም አንድ ሀሳብ መጣለት። እርሱም ወደ ሰፈራቸው አዋቂ ነኝ ባይ ሰው ጋር መሄድ ነበር። ታዲያ ይህ አዋቂ ተብዬው ሰውዬ መፍትሄ የሚለውን ሀሳብ እንዲህ ሲል ይመክረዋል። ደጅህ ላይ ተቀመጥና ቆንጆ ወጣት ሲያልፍ ካየህ አንዳች የምታግዘኝ ነገር አለ በለውና ወደ ቤትህ አስገባው። ከዛም ግደለውና ከባለቤትህ ሬሳ ጋር አጠገብ ላጠገብ አጋድመው። የእርሷን ቤተሰቦች ጥራና ከዚህ ወጣት ጋር ስታመነዝር፣ ዚና ስትሰራ፣ ስትባልግ ስመለከት ራሴን መቆጣጠር ተስኖኝ እርምጃ ወሰድኩባቸው፣ በእጄም ሞቱ ብለህ ንገራቸው። አባወራየውም መላ ነው ተብሎ የተነገረውን ተቀብሎ ደጃፍ ላይ ሂዶ ቁጭ ብሎ መጠባበቅ ይጀምራል። ብዙም ሳይቆይ አንድ ወጣት በአጠገቡ ሲያልፍ ተመለከተና ወንድም ወንድም አንዴ ላስቸግርህ፣ ምንድን ነበር ብሎ መለሰለት። የሆነች ነገር እንዲታግዘኝ ፈልጌ ነበር ብሎ አስማምቶ ወደ ቤቱ ያስገባዋል። እንዴት ተመከረውም ይገድለውና ከሚስቱ ጅናዛ አጠገብ ያጋድመዋል። የሚስቱ ቤተሰቦች ሲመጡም በዝሙት ላይ አግኝቻቸው ራሴን መቆጣጠር አቅቶኝ እርምጃ እንደወሰድኩባቸው ይነግራቸዋል። እርምጃ እንደወሰደባቸው ይነግራቸውና እርሱም ጥፋተኛ ሳያደርጉ ምክንያቱን ይረዱትና ይተውታል። ይህንን የማምለጫ ዘዴ ነግሮት የነበረው ሰውዬ ገዳዩ ከምን ጉዳይ ከምን ደረሰ በል እንደደረሰ ሊጠይቀው ቤቱ ይከሰታል። ገዳዩ ሰውዬም የመከረውን እንዳደረገና እንደተሳካለት በኩራትና በምስጋና ይነግረዋል። Wow በጣም ደስ ይላል። እስኪ የገደልከውን ልጅ አሳየኝ ብሎ አዋቂ ተብዬው ይጠይቀዋል። ማሳየት አይቀርምና ወደዛ ወደ ተጋደሙት ሬሳዎች መካከል ይሄ ወጣት ልጅ የተገደለው ወጣት ልጅ ለማየት ወደ ቦታው ያቀናል። ገዳይ ወስዶ ሲያሳየውም ለካስ የተገደለው የራሱ የአዋቂ ነኝ ባዩ ልጅ ኖሯል። በሳሉት ቢላዋ መቁረጥ ይሏችኋል። ይህ ነው። ለተንኮል ሰይፍን የሳለ ራሱ ይቆረጥበታል። ለወንድሙ ጉድጓድ የቆፈረ ራሱ ይገባበታል። የሌሎችን ነውር በአደባባይ የሚበትን አሁንም ራሱ ይበተንበታል። አንድ ነገርን ስናስብ፣ ጥፋትን ስናስብ ለእኛ ዙሮ ይመጣብናል ብለን ማለትን አንዘንጋ።
ከዚህ ቪዲዮ ብዙ ነገር ትማሩበታላችሁ ብዬ እገነዘባለሁ። ውድ ተመልካቾቼ ቪዲዮ እንዳያችሁት በ comment ስር አስቀምጡልኝ ሀሳብ አስተያየታችሁን። በሌላ ቪዲዮ ይዤላችሁ ከች እላለሁኝ። እስከዛው ድረስ ቸር ሰንብቱ። በሰላም ያገናኘን።